ሰላም ሰላም፣ ጤና ይስጥልኝ ውድ የቻናል ቤተሰቦቼ፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። አስቴር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like፣ share፣ subscribe ማድረግ እንዳትረሱ። ዛሬ ይዤላችሁ መጣሁት ውፍረት ያስቸጋራችሁ እንደውም ቦርጭ ያስቸጋራችሁ በቀላል መንገድ እንዴት ነው ቦርጭ ማጥፋት የምንችለው፣ እንደውም ውፍረት እንዴት ነው መቀነስ የምንችለው በቀላል መንገድ ኬሚካል የነኩት ነገሮችን የቤታችን ውስጥ ላሉ ነገር እንዴት ነው የምንጠቀመው የሚሉ ማሳያችሁ። እስከዛ አብራችሁ ሁኑ። እንግዲህ እዚህ ጋር የሚያስፈልገኝ አንድ ብርቱካን እና ዝንጅብል፣ ሁለት ሌሙና ቁርንፉድ አለኝ እዚህ ጋር ማለት ነው። እሱን አንድ ላይ አድርጌ አዘጋጃለሁ ማለት ነው። የእውነት ቦርጭ ለመቀነስ አንድ ሳምንት ከተጠቀማችሁ በሳምንቶች ምርጥ ለውጥ ነው የምታዩት ማለት ነው። በጣም አሪፍ ነው። ብርቱካን normal እጠቀማለሁ፣ እንደውም ቆዳውን እጠቀማለሁ ማለት ነው። የእውነት በጣም አሪፍ ነው። ዘንጅብል ብትፍቁም ባትፍቁም ምንም ችግር የለውም፣ ግን እኔ ትንሽ ፋቅ አድርገዋለሁ። በጣም አሪፍ ነው። ዝንጅብል አሲድ ነገር ስላለው በጣም ጥሩ ነው፣ ጥቅም አለው። ሎሚም እንደዛው እና የብርቱካን ቆዳው ራሱ በጣም አሪፍ ነው ማለት ነው። እኔ በአንድ ሳምንት ውስጥ በጣም ምርጥ ለውጥ ነው ያገኘሁት። እናንተ ሞክሩት፣ በቀላሉ ማዘጋጀት ትችላላችሁ። በጣም አሪፍ ነው። የእውነት ለውጡ ነው ታያላችሁ። ሞክሩና 100% ቦርጫችሁ ወይም ደግሞ ሰውነታችሁ ይቀንሳል። ጠዋትና ማታ ነው የምንጠቀመው። ጠዋትና ማታ በሆድ ባዷችን ጠዋት ላይ ምንም ነገር ሳንመገብ ቁርስ ሳንበላ አንድ ብርጭቆ ነው የምንጠጣው ማለት ነው። እንደውም ማታ ደግሞ እራት ሳትመገቡ እራት ብቀርባችሁም ያው ውፍረት ለመቀነስ እስከሆነ diet ላይ ታረጋላችሁ ማለት ነው። እራት መብላት አይጠበቅም። 6 ሰዓት ወይም ደግሞ ከምሽቱ 6 ሰዓት ላይ፣ ከ6 ሰዓት በኋላ መብላት አይቻልም፣ የተከለከለ ነው። ነገር ግን 6 ሰዓት እስከ 6 ሰዓት መመገብ ትችላላችሁ። ከዛ በቀላሉ ቦርጭ ማጥፋት ትችላላችሁ፣ እንደውም ውፍረት ማለት ነው። ከዛ እንደዚህ ካዘጋጀው በኋላ ሌሙንም እንደዚህ ቆራርጣለሁ ተለቅ ተለቅ አድርጌ ማለት ነው። ከዛ ሁሉንም እንደዚህ ከከታተፍኩ በኋላ፣ እንደዚህ ካዘጋጀው በኋላ እዚህ ጋር ብርቱካን በሲሱ በትንሹ ደግሞ normal ብርቱካን አስገባለሁ ማለት ነው። በጣም አሪፍ ነው። እሱም ራሱ ቆዳው ያው በጣም ቆንጆ ነው ለእንትን ማለት ነው። እዚህ ጋር በትንሹ ደግሞ ሳሳ አድርጌ አንድ ሶስት አንድ አራት አድርገዋለሁ ሳላበዛ ማለት ነው። በትንሹ እጠቀማለሁ ግማሹ ማለት ነው። ከዛ እንደዚህ አደርጋለሁ። ፍሬ ካለ ፍሬ ታወጣላችሁ የብርቱካን እንዳይመርባችሁ በጣም። እንደዚህ ካደረግኩ በኋላ እንግዲህ እንደዚህ ከትፋለሁ። ግማሹ ነው የምጠቀመው ብያቸዋለሁ ከነቆዳው እዚህ ጋር አዘጋጅቻለሁ። ሁሉንም እንደዚህ ከከተፍኩ በኋላ እዚህ ጋር ድስት አዘጋጅቻለሁ። ድስት ላይ አድርጋለሁ። እንዳልኳችሁ ቆዳውን በጣም እንትን አለው፣ ጥሩ ነው ባትጥሉ ብትጠቀሙ ማለት ነው። በጣም አሪፍ ነው። ይሄንን የከተፍኩት ብርቱካን normal ኡን ያን ማድረግ ትችላላችሁ። አለዛ ግን ብታደርጉም ምንም ችግር የለውም። በጣም በጣም ምርጥ ነው የእውነት ቦርጭ ለማጥፋት በጣም በቃ ቀላል መንገድ፣ ስፖርት እንኳን ባትሰሩ በጣም አሪፍ ነው። ከዛ እዚህ ጋር ድስት አዘጋጅቻለሁ። ከዛ ድስቴ ላይ ካደረግኩ በኋላ የምፈልገው የሚበቃኝ ያህል ውሃ እጠቀማለሁ። ቁርፉዴንም እዚህ ጋር አዘጋጅቻለሁ። ቁርፉድም አደርጋለሁ። አንድ ላይ ምርጥ ሻይ እንደ ሻይ ነው በጣም የማፈላው ማለት ነው። በጣም መፍላት አለበት። ከዛ በዛ አድርጌ ነው የምሰራው። 2 ቀን ጠዋት ማታ እጠቀማለሁ ማለት ነው። ፍሪጅ ውስጥ አስገብታችሁ ራሱ ጠዋት ላይ ሞቅ አድርጋችሁ መጠቀም ትችላላችሁ። በጣም ቀላል ነው። የእውነቴን ነው የምላችሁ፣ ሞክሩት። ነጭ ሽንኩርት ካላችሁም አንድ ሁለት ነጭ ሽንኩርት ጣል ብታደርጉት አሪፍ ነው ማለት ነው። እና በሳምንት ውስጥ ምርጥ እኔ እንጃ ከ3 እና ከ4 ኪሎ በላይ ነው የምትቀንሱት። ሞክሩት። ከዛ እንደዛ አድርጌ ቀስ እያልኩ በደንብ አድርጌ አፈላለሁ ማለት ነው። አሁን እሳት ላይ ጥጃለሁ። እንግዲህ እንደምታዩት በጣም እየፈላ ነው። በጣም መንተክተክ አለበት። ያው እስኪወጣልኝ ድረስ በደንብ አብስለዋለሁ ማለት ነው። ከዛ እንደዛ አድርጌ እንትን ካልኩ በኋላ በጣም እየበሰለ ነው፣ አሪፍ ነው። ከዛ ቁጭ አድርገን ለ30 ደቂቃ ወይም ደግሞ እንደ ፈጣን እሳቱን ቀነስ አድርጋችሁ ሳታበዙ ማብሰል ትችላላችሁ። ከዛ አቀዝቅዛችሁ ታጠሉና ትጠጣላችሁ ማለት ነው። ጠዋት ጠዋት በሆድ ባዳችሁ ምንም ነገር ሳትመገቡ፣ ማታም እንደዛው ጥሩ ነው፣ በጣም አሪፍ ነው ማለት ነው። ከዛ እንደዛ አድርጌ አዘጋጃለሁ።